ኮሎኔል ደመቀ ዘውዱ በአስቸኳይ ወደ አራት ኪሎ ተጠሩ። ኮሎኔል ደመቀና አቶ አሸተ ደመለ ወደ አዲስ አበባ የተጠሩት ከወልቃይት ጋር በተያያዘ ነው። ትግላችን በኢትዮጵያ ስም ከአሜሪካ ጋር ነው። የኤርትራ አምባሳደር። ተፎካካሪዎቹ አሜሪካና ሩሲያ በኢትዮጵያ ባህር በር አጀንዳ ላይ በአንድ መቆማቸው አስመራን ክፉኛ አስደንግጧል። ጀነራል ታደሰ ወረደ ወልቃይትን በቅርቡ እንረከባለን ብለው ነበር። ጠላቶቻችን ካላረፉ እጃቸው ይቆረጣል። ጀነራል አበባው ጉድ አሰሙ። ምክትል ኢታማዦር ሹሙ ጀነራል አበባ የውስጥ ባንዳዎችና የውጭ ጠላቶችን ከንቱ ህልሞችን ለማምከን ዝግጁ የሆነ ሰራዊት መገንባቱን ገልጸዋል። በኢትዮጵያና ኤርትራ መካከል የሀገራችን የባህር በር መሻት ተከትሎ የተፈጠረው ውጥረት አቅጣጫውን እየቀየረ ከሁለቱ ሀገራት ባሻገር እንደ ሀያሉ አሜሪካ ያሉ ሀገራትንም እያካተተ የመጣ መስሏል። ከዘ ኢኮኖሚ ዘገባ በኋላ ብስጭቷን መቆጣጠር የከበዳት የኢሳያሱ ኤርትራ በአምባሳደሯ በኩል ትግላችን በኢትዮጵያ ስም ከአሜሪካ ጋር ነው ሲሉ እጅግ አነጋጋሪ ንግግር አሰምተዋል። ስለዚህ ጉዳይና ኮሎኔል ደመቀ ዘውዱ በአስቸኳይ ወደ አዲስ አበባ ስለመጠራታቸው እንዲሁም ምክትል ኢታማዦር ሹሙ ጀነራል አበባው ጠላት ላላቸው ኃይል ያስተላለፉት ጠንካራ መልእክት አክለን በዝርዝር ልናስደምጣችሁ ወደናል። ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share እያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። ጠቅላይ ሚኒስትር አብይ ኮሎኔል ደመቀ ዘውዱን በአስቸኳይ ወደ አራት ኪሎ መጥራታቸው ተሰማ። ኮሎኔሉ ወደ አዲስ አበባ የተጠሩት ከወልቃይት ጋር በተያያዘ እንደሆነ ለጉዳዩ ቅርበት ያላቸው የመረጃ ምንጮች ገልጸዋል። ለወራት ቀዝቀዝ ብሎ የነበረው የወልቃይት ጉዳይ ከቅርብ ጊዜ ወዲህ ዳግም አገርሽቷል። በኤርትራ መንግስትና በሱዳን ጦር ድጋፍ እንደሚደረግለት የሚነገረውና ሳምሪ በተባሉ በሰሜን ጦርነት ላይ ተሳትፎ አድርገው በሺዎች የሚቆጠሩ የማይካድራ ከተማ ነዋሪዎችን ጨፍጭፈው ወደ ሱዳን በተሰደዱ ወጣቶች ተቋቁሟል የሚባለው አርሚ 70 የተሰኘው የህወሓት ሰራዊት ድንበር ሰብሮ መተማ ዮሐንስ ከተማን ለመቆጣጠር ሙከራ ማድረጉ ተከትሎ በአንጻራዊነት ለዘብ ብሎ የቆየው የወልቃይት ትኩሳት አገርሽቶ በህወሓትና የተከዜ ዘብ እየተባለ በሚጠራው ኮሎኔል ዘውዱ አሰልጥነው ባስቀመጡት ሚሊሻ ሰራዊት መካከል ከፍተኛ ፍጥጫ መንገሱ ነው የሚነገረው። የወልቃይትና ሰቲት ሁመራ ዞን ዋና አስተዳዳሪ የሆኑት አቶ አሸተ ደመላው እና የዞኑ ምክር ቤት አስተዳዳሪ ኮሎኔል ደመቀ ዘውዱ ከ2 ቀናት በፊት ወደ አዲስ አበባ በአስቸኳይ ተጠርተው ከጠቅላይ ሚኒስትር አብይና ሌሎች ከፍተኛ አመራሮች ጋር ውይይት ማድረጋቸውን እና የውይይቱ ማጠንጠኛ ጉዳይ ከዚሁ ሰሞነኛ ትኩሳት ጋር ተያይዞ መሆኑን የገለጹት የመረጃ ምንጮች አስተዳዳሪዎቹ በመጪዎቹ ሳምንታት በጦርነት ምክንያት ከዞኑ የተፈናቀሉ የትግራይ ተወላጆች አስፈላጊው ማጣራት እየተከናወነ ወደ አካባቢያቸው እንዲመለሱ እንዲሁም በተያዘው ዓመት መገባደጃ እንደሚካሄድ የሚጠበቀው ብሔራዊ ምርጫም በዞኑ እንደሚካሄድና ከወዲሁ ቅድመ ዝግጅት እንዲደረግ የማድረጉን ስራ እንዲያስተባብሩ የተነገራቸው ሲሆን፣ በተጨማሪም ደግሞ ላለፉት 5 ዓመታት ተይዞባቸው የነበረው የዞኑ በጀት እንዲለቀቅላቸውና ስራ ያቆመው የሁመራ አየር ማረፊያ አስፈላጊ ፍተሻና ጥገና ተደርጎለት ወደ ስራ እንዲመለስ እንደሚደረግ ቃል ተገብቶላቸዋል ሲሉ ምንጮች አክለዋል። ይሁን እንጂ ከዞኑ አስተዳዳሪዎች በኩል ስለተሰጠው ምላሽ የመረጃ ምንጮች ያሉት ነገር የለም። የወልቃይት አስተዳዳሪዎች ወደ አዲስ አበባ የተጠሩት የህወሓት ባለስልጣናት በዚህ ሳምንት ብቻ ወልቃይትን በተመለከተ ሁለት ጊዜ መግለጫ ባወጡበት ጊዜ ጋር በመግጠሙ ልዩ ትኩረት ስቧል። ከቀናት በፊት የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጀኔራል ታደሰ ወረደ ወልቃይትን በቅርቡ እንረከባለን ብለው ነበር። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀኔራል ታደሰ ወረደ ህወሓት ባዘጋጀው ኮንፈረንስ ወይም ብሔራዊ ኮንፈረንስ ህዝቢ ትግራይ ላይ ተገኝተው ባደረጉት ንግግር ምዕራብ ትግራይን ወይም ወልቃይትን በቅርቡ በእጃችን ስር እናስገባለን፣ የወልቃይትን አስተዳደር በአጭር ጊዜ አፍርሰን ሰፋሪዎችን እናባራቸዋለን ማለታቸው መዘገባችን ይታወሳል። በቀጣይ መረጃ ጠላቶቻችን ካላረፉ እጃቸው ይቆረጣል። ጀነራል አበባው ለሻዕቢያና ህወሓት ጉድ አሰሙ። የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው የውስጥ ባንዳዎችና የውጭ ጠላቶችን ከንቱ ህልሞች ለማምከን ዝግጁ የሆነ ሰራዊት መገንባቱን ገልጸዋል። ጀነራል አበባው ታደሰ በኢትዮጵያ የተገነባው ዘመናዊና ጠንካራ ሰራዊትን የሀገርን ክብርና ሉዓላዊነት በአስተማማኝ መልኩ የሚጠብቅ ነው ሲሉ ተናግረዋል። በኢትዮጵያ የተገነባው ዘመናዊና ጠንካራ የመከላከያ ሰራዊት የሀገርን ክብርና ሉዓላዊነትን በአስተማማኝ መልኩ የሚጠብቅ መሆኑን የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ተናገሩ። የደቡብ ዕዝ 21ኛ ጉና ክፍለ ጦር 30ኛ ዓመት የምስረታ በዓል በኦሮሚያ ክልል ባቱ ከተማ ከፍተኛ ወታደራዊ መኮንኖች፣ የመንግስት የስራ ኃላፊዎችና ሌሎችም ታዳሚዎች በተገኙበት ተከብሯል። በዚሁ ሁነት ላይ በመገኘት ንግግር ያደረጉት የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ የሀገር መከላከያ ሰራዊት በዘመናዊ ቴክኖሎጂ በብቃትና ጀግንነቱ ጭምር የኢትዮጵያ አስተማማኝ አለኝታ መሆኑን ገልጸዋል። የውስጥ ባንዳዎችንና የውጭ ጠላቶችን ከንቱ ህልሞች በማምከን ኢትዮጵያ ተከብራና ሉዓላዊነቷ ተከብሮ እንድትዘልቅ ያደረገ መሆኑንም አንስተዋል። በኢትዮጵያ የተገነባው ዘመናዊና ጠንካራ ሰራዊት የሀገርን ክብርና ሉዓላዊነትን በአስተማማኝ መልኩ የሚጠብቅ ነው ሲሉ አረጋግጠዋል። የደቡብ ዕዝ 21ኛ ጉና ክፍለ ጦር ባለፉት 30 ዓመታት ሰላምና ደህንነትን ከማረጋገጥ ባለፈ በርካታ ወታደራዊ መሪ ያፈራና ትምህርታዊ ልምድ የተወሰደበት የሰራዊት ክፍል መሆኑንም አንስተዋል። የደቡብ ዕዝ ዋና አዛዥ ሌተናል ጀነራል ሰለሞን ኢቲፋ ክፍለ ጦሩ የጸረ ሰላም ኃይሎችን የሽብር እንቅስቃሴ በማክሸፍ አኩሪ ገድል በመፈጸም ሀገርን በማጽናት በኩል የላቀ ሚናውን እየተወጣ መሆኑን ገልጸዋል። ክፍለ ጦሩ የተለያዩ ክፍለ ጦሮች እንዲመሰረቱ ልምድና መሰረት በመሆን እያገለገለ መሆኑንም ተናግረዋል። የባቱ ከተማ አስተዳደር ከንቲባ አቶ አህመዲን እስማኤል የከተማዋና አካባቢዋ ህብረተሰብ የኢትዮጵያ ጠንካራ መገለጫ ከሆነው የሀገር መከላከያ ጎን ነው ብለዋል። የአካባቢው ህብረተሰብ ሰላምን በማጽናት ልማትና እድገት በተሻለ ደረጃ እያስቀጠለ ነው ያሉት ከንቲባው፣ ባቱና የአካባቢው ማህበረሰብ ሰላሙን በመጠበቅ ረገድ ከሀገር መከላከያና ከጸጥታ አካላት ጋር በትብብር በመስራት ሰላምን በማረጋገጥ የበኩላቸውን እንደተወጡ ገልጸዋል። ኢዜአ እንደዘገበው በክብረ በዓሉ ላይ የሀገር ህልውና በማስጠበቅ ላይ ለተሰዉና በክብር ለተሰናበቱ የክፍለ ጦሩ አባላት ቤተሰቦች እውቅና ተሰጥቷል። በመጨረሻም ከኢትዮጵያ ጋር በወደብ ጉዳይ ከባድ ውዝግብ ውስጥ የገባችው ኤርትራ ትግላችን በኢትዮጵያ ስም ከአሜሪካ ጋር ነው አለች። ሀገራቸውን ወክለው አቤቱታውንና በነ አሜሪካ በኩል ደረሰብን ያሉትን መገለል የተነፈሱት በተባበሩት መንግስታት ድርጅት የኤርትራ አምባሳደር የሆኑት ሶፊያ ተስፋ ማርያም ናቸው። የማስታወቂያ ሚኒስትሩ የማነ ገብረ መስቀል ሰሞነኛውን የዘ ኢኮኖሚስት ዘገባ ተንተርሰው አሜሪካና ምዕራባውያን በሀገራችን ላይ የቆየ የጥፋት አጀንዳቸውን መዘውብናል ባሉ ማግስት ድምጻቸውን ያሰሙት አምባሳደሯ እንደሚሉት ከሆነ ከኢትዮጵያ ኤርትራ መውረር እቅድ ጀርባ የአሜሪካ ፍላጎትና ሙሉ ድጋፍ አለ ያሉ ሲሆን፣ ኢትዮጵያ የባህር በር ባለቤት እንድትሆን አስፈላጊ ጫና በኤርትራ ላይ እያሳደሩ ነው ሲሉም ከሰዋል። አሜሪካን ጨምሮ ምዕራባውያን በጠቅላላ ኢትዮጵያ ከቀይ ባህር እንድትርቅ የተደረገችበት ሂደትም ይሁን አሁን ያለው ነባራዊ ሁኔታ ተቀባይነት የሌለው ነው የሚል ጽኑ አቋም ይዘዋል። ይህንን አቋማቸውን ለኤርትራ መንግስት ተወካዮች በግልጽ ማቅረብ የጀመሩ ሲሆን፣ ኤርትራ የኢትዮጵያ ቀይ ባህር ጥያቄ ጨምሮ በሁለት ሀገራት አልፎም በቀጠና ጉዳይ ዙሪያ ከኢትዮጵያ ጋር ቁጭ ብላ እንድትመክር ለዚህ የሚያስፈልገውን ድጋፍና ትብብር ለማድረግ ዝግጁ ነን ሲሉ ለፕሬዚዳንት ኢሳያስ አፈወርቂ አስታውቀዋል። በሰላማዊ ድርድር ችግራችሁን ፍቱ የሚለው ተደጋጋሚ ጫና እንቅልፍ የነሳቸው የአምባገነኑ ፕሬዚዳንት ኢሳያስ ተወካዮች አሜሪካን በግልጽ መዝለፍ ጀምረዋል። ላብነትም በተባበሩት መንግስታት የኤርትራ ቋሚ መልእክተኛ አምባሳደር ሶፊያ ተስፋ ማርያም ዮሐንስ ለኢትዮጵያ ያደላው የአሜሪካ የውጭ ጉዳይ ፖሊሲ የኤርትራን ሉዓላዊነት አደጋ ውስጥ አስገብቷል፣ ይህ እንዲሆን አንፈቅድም የሚል ረጅም ሐተታ በተረጋገጠ የኤክስ ገጻቸው አስፍረዋል። ከሰሞኑ እየወጡ ያሉ መረጃዎች እንዳመለከቱት ከሆነ በጂኦፖለቲካና ዓለም አቀፍ ተጽዕኖ ፈጣሪነት ላይ ከባድ ፉክክር በማድረግ ላይ የሚገኙት አሜሪካና ሩሲያ በኢትዮጵያ ባህር በር አጀንዳ ጉዳይ ላይ በአንድ መቆማቸው አስመራን ክፉኛ አስደንግጧል እየተባለ ይገኛል። አምባሳደር ሶፊያ እንደገለጹት አሜሪካና አጋሮቿ በባህር በር ጉዳይ ለኢትዮጵያ ያደላ ያሉትን አቋም እያራመዱ ሲሆን፣ እንደ ሩሲያና ቻይና ያሉ የአሜሪካ ተፎካካሪ ኃይሎች ደግሞ ለኢትዮጵያ ዘመናዊ ሰማይ ሰንጣቂ ጀቶችና ሚሳይሎችን በማስታጠቅ ላይ መሆናቸው አነጋጋሪው የዘ ኢኮኖሚስት ትንታኔ እንዳለው እውነት የኢሳያስ አፈወርቂና የሻዕቢያ ፍጻሜ ደርሶ ይሆን ወይ ያስባለ ይገኛል። የተወደዳችሁ የቻናላችን ቤተሰቦች፣ ለአሁኑ ለእናንተ ይመጥናሉ፣ ብታደምጧቸው ታተርፉባቸዋላችሁ ብለን የመረጥንላችሁ ዕለታዊ መረጃዎቻችን እስካሁን ያደመጣችኋቸው ነበሩ። በተመሳሳይ ሀገራዊና ቀጠናዊ ጉዳዮች እንዲሁም ዓለም አቀፍ የጂኦፖለቲካ፣ ወታደራዊና አነጋጋሪ ክስተቶችን ዕለት በዕለት ተከታትለን በትኩስ ይዘን እንደምንቀርብ እያሳወቅን፣ የቻናሉ ቤተሰብ ካልሆናችሁ subscribe፣ ቪዲዮን like ና share በማድረግ ተደራሽነታችን ታሰፉ ዘንድ አክብሮታዊ ግብዣችን ነው። አበቃን። ሰናይ ጊዜን ተመኘን።